ህወሓት ህዝባዊ ወያኔ ሓርነት ትግራይ ቀደምትና በትግራውያን ልብ ውስጥ የኖረ መለያ ፓርቲ ነው። ዛሬ የህወሓቶች መከፋፈል፣ ውስጣዊ ሽኩቻ በርትቶ የአደባባይ ሚስጥር ከመሆኑ ባለፈ በትግራይ ህዝብ ላይ ዳግም መከራ እንዳያመጣ ተሰግቷል። የዛሬው ዘገባችን ህወሓት በተለያዩ ጊዜያት ያጋጠሙትን የውስጥ ሽኩቻዎችን እንመለከታለን። ታዲያ አብሮነታችሁን ስትቆዩ like፣ subscribe፣ share እንድታደርጉን በትህትና እንጠይቃለን። አብራችሁን ቆዩ። ህዝባዊ ወያነ ሓርነት ትግራይ ህወሓት በአመራሩ መካከል ውዝግብ የተፈጠረውን 14ተኛ ድርጅታዊ ጉባኤ መቀሌ በሚገኘው የሰማዕታት ሐውልት አዳራሽ እያካሄደ ነው። አዳራሹ የህወሓትን ስብሰባ አሊያም ጉባኤ ሲያካሄድ የመጀመሪያው አይደለም። ተደጋጋሚ ስብሰባዎች ተካሂደውበታል። አሁን ግን ለየት ይላል። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች እንደማይሳተፉ ማሳወቃቸውን ተገልጿል። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ ነው። ነገር ግን ህወሓት ቀውስ ውስጥ ሲገባ ይህ የመጀመሪያው አይደለም። ከደደቢት በረሃ እስከ 4 ኪሎ በተዘረጋው የፓርቲው ታሪክ ህወሓት ተደጋጋሚ ድርጅታዊ ቀውሶች አጋጥሞታል። ቢቢሲ ያነጋገራቸው ሁለት የቀድሞ የህወሓት አመራሮች ድርጅቱ ለተደጋጋሚ ቀውስ መጋለጥ ከሚከተለው ፖለቲካዊ ርዕዮተ ዓለም የሚመነጭ ነው ይላሉ። ከዚህ ቀደም አመራሮች አንዱ የህወሓት የሆኑት አቶ ገብሩ አስራት ይሄ ጉዳይ የአስተዳደር ችግር ብቻ ተደርጎ መታየት የለበትም፣ ድርጅቱ የተከተለው ግልጽነት የጎደለበት፣ ተጠያቂነት የሌለበት ፖለቲካ በግንኙነቱ ላይ የተመሰረተ መጠቃቀም ያለበት ነው መሆኑ ይታወቃል ይላሉ። ከዚህ በተጨማሪም የድርጅቱ ፖለቲካ በወዳጅና ጠላት ፍረጃ ላይ የተመሰረተ መሆኑን በማንሳት ቀውሱ ከዚህ የሚነሳ መሆኑን አንስተዋል። ይህ የፖለቲካ አመለካከቱና አቅጣጫው ርዕዮተ ዓለሙ በአጠቃላይ ስርዓቱን ካላሻሻለ በስተቀር ፓርቲው ይሻሻላል ብዬ አላምንም የሚሉት አቶ ገብሩ ህወሓት በመሰረታዊ ተፈጥሮ እና የሚከተለው ፖለቲካዊ ርዕዮተ ዓለም ነው ለዚህ ሁሉ ቀውስ የዳረገው ይላሉ። ሌላኛዋ የህወሓት የቀድሞ አመራር ወይዘሮ አረጋሽ አዳንም በተመሳሳይ ዋና ችግሩ የሚመስለኝ አስተሳሰብ ነው፣ ርዕዮተ ዓለም ነው፣ ህወሓት ርዕዮተ ዓለሙ አስሮ የያዘው ድርጅት ነው ሲሉ ለቢቢሲ ተናግሯል። ወይዘሮ አረጋሽ አክለውም ህወሓት ጠላትና ወዳጅ ይለያል። ወዳጁን በተቻለ መጠን እያቀፈ አብሮት እያሳለፈ ይሄዳል። ጠላቱ ደግሞ ጠላት ስለሆነ ይመታል የሚል አስተሳሰብ ነው የነበረው ይላሉ። ህወሓት ከዚህ በፊት ከአንዴም ሶስት ጊዜ ድርጅታዊ ቀውሶችን አይቷል። የህወሓት የመጀመሪያ ድርጅታዊ ቀውስ በ1967 እርፍና ብዕር የጨበጡ እጆች ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች ጠላተ ብዙ ነበሩ። በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀብሃና ከኢሰፓ፣ ከኢትዮጵያ ሕዝቦች አብዮታዊ ፓርቲ ወታደራዊ ክንፍ ጋር ተከታታይ ውጊያዎችን አድርገዋል። ከ17 የውጊያ ዓመታት በኋላ ህወሓት ከተጸነሰባት ፒያሳ ብዙም ሳይርቅ 4 ኪሎ ተገኘ።
ከሌሎች ብሔርን መሰረት አድርገው ከተመሰረቱ ድርጅቶች ጋር ህወሓት ኢትዮጵያን ለ27 ዓመት አስተዳድሯል። በእነዚህ ዓመታት ውስጥ ህወሓት የአገሪቱን ሉዓላዊነትና የአገር ውስጥ ፖሊሲን በመወሰን ረገድ ትልቅ ሚና ተጫውቷል። የህወሓት የ17 ዓመት ትግል ውጫዊ ብቻ አልነበረም። በመጀመሪያዎቹ የህወሓት የትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶች አጋጥሞታል። ዶክተር ሙሉጌታ ገብረ ሕይወት Laying the Past to Rest በተሰኘ መጽሐፋቸው የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ ሲሉ ይጠሩታል። ይህ ቀውስ ዋና መነሻው ትግሉን የተቀላቀሉ ገበሬዎች ከመሃል አገር ወደ በረሃ በወረዱበት የተማሪ ታጋዮች መካከል የተከሰተ ቅራኔ ነው። ከህወሓት መስራቾች አንዱ የሆኑት ዶክተር አረጋዊ በርሄ ለዶክትሬት ዲግሪያቸው ማሟያ በጻፉት ጥናት ገበሬዎቹ ከተማሪዎቹ ጋር ለመጀመሪያ ጊዜ በተገናኙበት ወቅት ተማሪዎቹ ለትጥቅ ትግል ብቁ ያልሆነ፣ በወረቀት ብቻ መጫወት የሚችሉ፣ የትጥቅ ትግል መሸከም የሚችል ጫንቃ የሌላቸው አድርገው ይመለከቷቸዋል ይላሉ። እነዚህ ገበሬዎች ትግሉን የተቀላቀሉት ከህወሓት መስራች አንዱ በሆኑት ስዑል ገሰሰ ወይም አየለ ላይ ባላቸው እምነት መሆኑን ደግሞ ዶክተር ሙሉጌታ በመጽሐፋቸው ላይ አስፍረዋል። ስዑል አየለ ከህወሓት በፊት የተቋቋመውን የብሔረ ትግራይ ተራማጆች ድርጅት ከመሰረቱት መካከል አንዱ መሆናቸውን ዶክተር አረጋዊ በጥናታቸው ላይ አስፍረዋል። ከዚህም በተጨማሪ ህወሓት ከተመሰረተ በኋላ ድርጅቱን ለአንድ ዓመት ያክል መርተውታል። እንደ ዶክተር ሙሉጌታ ገለጻ ለገበሬዎቹ ታጋዮች ከእነሱ በላይ የሆነ መሪ አልነበረም። በዚህም የመጀመሪያው ድርጅታዊ ቀውስ የተከሰተው በእነዚህ ገበሬዎች መካከል በተፈጠረው ውዥንብር ነው ይላሉ። የስዑል አየለ አመራር አደጋ እንደተጋረጠበት የተሰማቸው ገበሬዎቹ ይህ ወደፊት እነሱ በድርጅቱ ውስጥ የሚኖራቸውን ሚና አደጋ ላይ እንደጣለው ተሰምቷቸው ነበር። እነዚህ ገበሬዎች የስዑል አየለ መሪነትን ለማዳከም ሞክረዋል የሚሏቸውን አመራሮች ላይ ጥቃት ለማድረስ ማሴራቸውን ዶክተር ሙሉጌታ በመጽሐፋቸው ላይ ጠቅሰዋል። ዶክተር አረጋዊ በርሄ በበኩላቸው ህወሓት የጦር ሰፈሩን ከደደቢት ወደ መሃል ትግራይ ለማዘዋወር ሲያቅድ ከነዚህ ከደደቢት አካባቢ የመጡ ገበሬዎች ተቃውሞታል ይላሉ። እነዚህ ገበሬዎች ውሳኔውን የተቃወሙት የሚያውቁትን አካባቢ ለቀው ከወጡ ሚናቸውና በዚህም የሚኖራቸው ተጽዕኖ ይቀንሳል ብለው ስለሰጉ መሆኑን ዶክተር አረጋዊ ይገልጻሉ። ዶክተር አረጋዊ ከዚህ ውሳኔ በኋላ እነዚህ ገበሬዎች የሚስጥር ስራ ላይ ተጠመዱ ሲሉ ያክላሉ። የገበሬዎቹ እቅድ ከኮሌጅ ወደ በረሃ የወረዱትን ተማሪዎች የድርጅቱን አመራሮች መግደል እንደነበር ዶክተር አረጋዊና ዶክተር ሙሉጌታ በጥናታቸው ላይ አስፍረዋል። ነገር ግን ገበሬዎቹ እቅዳቸው አልሰመረም። ያሰቡትን ወደ መሬት ከማውረዳቸው በፊት ትልማቸው ከሸፈ። ከዚህ ክስተት በኋላ በትግል ሜዳው ስጋት አረበበ። እንደ ዶክተር አረጋዊ ገለጻ ወትሮም እንቅልፍ የማይጠጋቸው ታጋዮች አይናቸው ፈጦ አደረ። አሃ፣ ከግድያ ሙከራ በኋላ ማን ማንን ያምናል? ለጠላት የተቀባበሉ ቃታዎች ለጓድ ቢሳቡስ የሚል መጣ። በማግስቱ ይህ የመጀመሪያውን ድርጅታዊ ቀውስ ለመፍታት ህወሓት አስቸኳይ ጉባኤ ጠራ። ታጋዮች ሂስና ግለ ሂስ አወረዱ። ዶክተር አረጋዊ በቀኑ መገባደጃ ላይ ሁሉም የገበሬ ተዋጊዎች ሁለተኛ እድል እንዲሰጣቸው ተወሰነ ሲሉ ያስታውሳሉ። ዶክተር አረጋዊ ይህን ቢሉም ዶክተር ሙሉጌታ ግን በድርጅቱ ውስጥ እንዲቆዩ የተደረጉ ከልባቸው ግለ ሂስ ያወረዱት መሆናቸውን በመጽሐፋቸው አስፍረዋል። የችግሩ ዋና ፈጣሪዎች ግን ከድርጅቱ ገሸሽ መደረጋቸውን ዶክተር ሙሉጌታ አክለዋል። ዶክተር አረጋዊ በበኩላቸው ጠንካራ አብዮታዊ ዲሲፕሊን መቋቋም ያልቻሉ ጥቂቶች ግን የግንባሩን ንብረት ሁሉ ትተው ድርጅቱን መልቀቃቸውን ይገልጻሉ። እውነተኛ ግለ ሂስ ያወረዱ ታጋዮች በበኩላቸው ልባቸው ከፈቀደ በትግሉ ውስጥ እንዲቆዩ፣ ካልሆነም ደግሞ ትግሉን እንዲተዉ ከድርጅቱ ይሁንታ እንዳገኙ ሁለቱ ጸሐፊዎች በጥናታቸው ጽፈዋል። የቀድሞው የህወሓት አመራር የነበሩትና አቶ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በተሰኘው መጽሐፋቸው በ1967 ዓ.ም ክረምት መግቢያ የተከሰተውን ይህ ድርጅታዊ ቀውስ አውራጃዊነት ተብሎ ተሰይሟል ይላሉ። ሁለተኛው ሀንፈሽፍሽ በ1969 ዓመተ ምህረት ህወሓት እጅግ የተፈተነበት ዓመት እንደነበረ የፓርቲው ታሪክ የጻፉ ግለሰቦች ያነሳሉ። አቶ ገብሩ አስራት በመጻፋቸው 1969 ዓመተ ምህረት ለህወሓት ፈታኝ ዓመት ነበር ይላሉ። ዶክተር ሙሉጌታ በበኩላቸው ከኢዲዩ ጋር ለ10 ወራት በዘለቀው ግጭት ምክንያት በደረሰው ሞትና ችግር ተባብሶ የነበረው ቀውስ ህወሓትን ወደ ውድቀት አፋፍ ወሰደው ሲሉ አስፍረዋል። ከኢዲዩ ጋር በነበረው ውጊያ ህወሓት በርካታ የጦር መሪዎችና ጠንካራ ታጋዮችን ማጣቱን የሚገልጹት አቶ ገብሩ ከኢዲዩ ጋር በተጨማሪ ድርጅቱ ከኢህአፓ ጋር ፍጥጫ ውስጥ ገብቶ ነበር። ኤርትራ ውስጥ ከሚንቀሳቀሱት ከሻዕቢያና ከጀብሃ ጋርም ዓይንና ናጫ መሆንም ጀምሮ ነበር። ህወሓት ከኢዲዩ ጋር ባደረጋቸው ውጊያዎች የደረሰበትን ውድመትና ጉዳት በምዕራብ ትግራይ ይቆጣጠራቸው የነበሩ ቦታዎችን እንዲያጣ አድርጎታል። አንዳንድ ተዋጊዎች የአመራሩን የጦርነት የመምራት አቅም ላይ ጥያቄ ማንሳት መጀመራቸውን ዶክተር ሙሉጌታ ይገልጻሉ። ከዚህም አልፎ በአመራሩ ችሎታ ላይ ቅሬታዎች እየጨመሩ መጡ ሲሉ ያክላሉ። ህወሓት ከጦርነቱ የሚደርስበትን ተከታታይ ጫናና በድብቅ የሚካሄዱትን የተቃውሞ እንቅስቃሴዎች ተደማምረው ሞራላዊ ውድቀትን ማስከተላቸውን ዶክተር ሙሉጌታ ይገልጻሉ። ይህ በበኩሉ ከዚህ በፊት ታይቶ በማይታወቅ መልኩ ተዋጊዎች ድርጅቱን እንዲከዱ በማድረግ ህወሓትን ወደ ውድቀት አፋፍ አድርሰውት ነበር ይላሉ። ከኢዲዩ ጋር የተደረገው ጦርነትን ተከትሎ የተፈጠረው የውስጥ ቀውስ ከፍተኛ ቁጥር ያላቸውን አባላቶቹ ድርጅቱን ለቀው እንደወጡ ዶክተር ሙሉጌታ በመጽሐፋቸው ላይ አስፍረዋል። አቶ ገብሩ አስራት በበኩላቸው ኃላፊነት አሰጣጥን፣ የፖሊሲ አወጣጥን እና መረጃ ማግኘትን በተመለከተ ብዙዎች ቅሬታ ነበራቸው ይላሉ። ይህ ድርጅታዊ ቀውስ በተባባሰበት ወቅት የህወሓት አመራር ቀውሱን ለመፍታት ስብሰባ ጠራ። ይህ ስብሰባ የተካሄደው የድርጅቱ ወታደራዊ ማሰልጠኛ በነበረው ባድመ አካባቢ በሚገኘው ቡምበነት በተባለ አካባቢ ነበር። በዚህ ስብሰባ ላይ በተዋጊዎች ቀረቡት ጥያቄዎች በድርጅቱ ውስጥ ከፋፋይነት፣ የአመራር ፈላጭ ቆራጭ አሰራር፣ የዲሞክራሲያዊ ባህል፣ የህወሓትን ህግና ስርዓት በመተግበር ረገድ የአመራሩ ክልላዊ አድሏዊነት አለ የሚሉ ነበረ። ህወሓት ከዚህ ድርጅታዊ ቀውስ ለመውጣት ችግሮቹን በመመርመር መፍትሄ ለማግኘት ወታደራዊ ሸንጎ መጥራቱን አቶ ገብሩ አስራት ያስታውሳሉ። ከዚህ ወታደራዊ ሸንጎ በኋላ ድርጅታዊ ቀውሱን የተመለከቱ ምርመራ መደረጉን ዶክተር አረጋዊ ይገልጻሉ። ህወሓት ይህን ድርጅታዊ ቀውስ የፈታበት መንገድ በድርጅቱ መሪዎችና አባላት መካከል ያለውን ግንኙነት እንደቀየረው የሚጠቅሱት ዶክተር ሙሉጌታ የድርጅቱ አመራሮች ተገዳዳሪ የሌለው የስልጣን ባለቤት መሆናቸውን ያሳየ ነው ሲሉ ያክላሉ። እንደ ዶክተር ሙሉጌታ ገለጻ ቀውሱ የተፈታበት መንገድ የአመራሮችን ተጠያቂነት ጉዳይን ማንሳት ለሞት ሊዳርግ እንደሚችልና በትግሉ መቀጠል ለሚፈልግ ሰው የማይሄድበት ቦታ መሆኑን ለአባላቱ ጠቁሟል ይላሉ። ህወሓት ከተመሰረተ ከ10 ዓመታት በኋላ እንዲሁ የውስጥ መከፋፈል ገጥሞት ነበረ። በማርክሲስት ሌኒኒስት ሊግ ትግራይ ሜሌልት ምስረታ ወቅት የአመራር ሹምሽር ተደርጓል። በዚህ ጊዜ ከድርጅቱ አመራርነት የተነሱት አረጋዊ በርሄና ግዳይ ዘረጽዮን ነበሩ። ዶክተር አረጋዊ ከድርጅቱ የተባረሩት በርዕዮተ ዓለም ጉዳዮች ላይ ፖሊት ቢሮውን ሲሞግቱ የነበሩት ግዳይ ዘረጽዮንና እርሳቸው በፖሊት ቢሮ አባልነታቸው መነሳታቸውን ጽፈዋል። አቶ ገብሩ አስራት ይህ ቀውስ እስከዚህም ከባድ አልነበረም ሲሉ ለቢቢሲ ተናግሯል። አቶ ገብሩ አክለውም ውይይቱ በርዕዮተ ዓለም ዙሪያ ነው የተካሄደው፣ በአንዳንድ መሰረታዊ የስልጣን ጥያቄዎች ላይ ልዩነት የተነሳው ይላሉ። የ1993ቱ ድርጅታዊ ቀውስ ህወሓት ከበረሃ ወደ 4 ኪሎ ሲገባ፣ ከአማጽያን ወደ መንግስትነት ሲሸጋገርም ድርጅታዊ ቀውስ አልተወውም። ከሌሎች ብሔር ተኮር ድርጅቶች ጋር ሆኖ አገር ማስተዳደር በጀመረ በ12ኛ ዓመት ህወሓት ሌላ ድርጅታዊ ቀውስ ገጥሞታል። ዶክተር መድኃኔ ታደሰና ጆን ያንግ ከ21 ዓመት TPLF Reform or Decline በሚል ርዕስ በጻፉት መጣጥፍ ህወሓት ቀውስ ምክንያት ሆነው ዘር የተዘራው ከኤርትራ ጋር በነበረው ጦርነት ነው ይላሉ። የኢትዮ ኤርትራ ጦርነት እስኪጀመር ድረስ በህወሓት አመራሮች መካከል በአደባባይ የሚታይ ልዩነት አልነበረም። አቶ ገብሩ አስራት በመጽሐፋቸው ከጦርነቱ መጀመር በኋላ የኢትዮጵያ ሰራዊት የመጨረሻ መዳረሻ አስመራ መሆን እንዳለበት በኢህአዴግ ስራ አስፈጻሚ ኮሚቴ ስምምነት ላይ ተደረሰ ይላሉ። ይህ አስመራ ድረስ ዘልቆ የመግባት ውሳኔ ኋላ በህወሓት አመራሮች መካከል ለተከሰተው ልዩነት ዋና ምክንያት ሆኗል። አቶ ገብሩ የህወሓት ማዕከላዊ ኮሚቴ በዚህ ውሳኔ ላይ ብርቱ ክርክር ማድረጉንም ያነሳሉ። የክርክሩ መነሻ ሻዕቢያን ለመምታት አስመራ ድረስ ዘልቆ መግባት አገርን መውረር ስለሚሆን ተገቢ አይደለም የሚሉ መሆኑንም ያስረዳሉ። ሌሎች የማዕከላዊ ኮሚቴ አባላት በበኩላቸው የጦርነቱ ዓላማ የኤርትራን ጦር መደምሰስ እንጂ ኤርትራን መልሶ መያዝ አለመሆኑን በማንሳት ተከራክረዋል። የጦርነቱ ሰሞን የተጀመረው ይህ ልዩነት እየሰፋ ሄዶ ከጦርነቱ መገባደድ በኋላም ገሃድ ወጣ። በዚህ ጊዜ ከኤርትራ ጋር የነበረው ጦርነት እንዴት ተቋጨ? ለምን እንደዚያ ሆነ? ለምን ተወረርን? ከተወረርንስ በኋላ አጸፋው እንደዚያ መሆን ነበረበት ወይ? ጦርነቱ ለምን ቆመ? የጦርነቱ ዓላማ ተሳክቷል ወይ? የመከላከል ዓላማችን ተሳክቷል ወይ? በሚሉ ጥያቄዎች ዙሪያ ልዩነቶች መፈጠራቸውን አቶ ገብሩ ለቢቢሲ ተናግሯል። አቶ ገብሩ አክለውም አመራሩን የሚያስጠይቅ ጉዳይ እያለ አመራሩ ይህን ትቶ ከጦርነቱ ጋር ምንም የማይያያዝ የቦናፓርቲዝም ጉዳይ ነው ያነሳው። ዋናው የጦርነቱ መነሻና ውጤቱ እያለ ሌላ አጀንዳ ነው የተተከለው። በዚህም ከፍተኛ ቁጣ ያላቸው የማዕከላዊ ኮሚቴ አባላቱ ተመቱ ይላሉ። በቦናፓርቲዝም ላይ ጽሑፍ ያቀረበው የያኔው የህወሓትና የኢህአዴግ ሊቀመንበር እንዲሁም ጠቅላይ ሚኒስትር መለስ ዜናዊ ናቸው። መለስ በዚህ ጽሑፋቸው የህወሓት አመራር በመበስበስና ከመሰረቱ በመራቅ ከሰዋል። ይህ አቶ መለስ ዜናዊ በጽሑፋቸው ያቀረቡት ሀሳብ በህወሓት ማዕከላዊ ኮሚቴ 15 ለ13 በሆነ አብላጫ ድምፅ ጸድቋል። ከዚህም ተቃውሞ ድምፅ የሰጡ አባላት የማዕከላዊ ኮሚቴ ወጥተው በህወሓት መተዳደሪያ ደንብ መሰረት አለመግባባቱን ለመፍታት በብሔራዊ ጉባኤ እንዲጠራና ህወሓት አመራር የተፈጸሙ የሙስና ወንጀሎችን የሚያጣራ ኮሚቴ እንዲቋቋም ጠየቁ። ይህ ውሳኔ ግን አፈንጋጮቹ እና የህወሓት ግንኙነት መጨረሻ ነበር። ይህ ድርጅታዊ ቀውስ አንጋፋ የነበሩትን የድርጅቶቹን አመራሮች አቶ ስዬ አብርሃና ገብሩ አስራት፣ አረጋሽ አዳነና ተወልደ ወልደ ማርያምን ጨምሮ ሌሎቹንም ከፓርቲውና ከመንግስታዊ ኃላፊነታቸው እንዲባረሩ አድርጓል።
በ50 ዓመት ታሪክ ከባድ ፈተና 2016። ህወሓት በ50 ዓመት ታሪክ ከባድ ፈተና እንዳጋጠመው ባለፈው ሐምሌ ወር አስታውቋል። ህወሓት ይህን ባስታወቀበት ወቅት የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲ አመራሮች መካከል ያለው ቡድንተኝነት፣ አካባቢዊነት፣ ጸረ ዲሞክራሲ፣ ህዝባዊነትና ሙስና ናቸው ብሏል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትላቸው ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። አቶ ጌታቸው ባለፈው ሐምሌ ወር መጨረሻ ከድምፀ ወያኔ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ ገልጸው ነበር። ከዚህም በተጨማሪ ሁሉም የነበረውን ለማስቀጠል በስልጣን ላይ እያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ፣ ስልጣን ቀምቶኛል የሚሉ ደግሞ ለማስወገድ ጥረት እየተደረገ ነው ብሏል። አቶ ጌታቸው በዚህ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ መካሄድ የጀመረው የህወሓት 14ተኛ ድርጅታዊ ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። አቶ ጌታቸው አክለውም ህወሓት ጊዜውን የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ ትችት ሰንዝረዋል። ከአቶ ጌታቸው በተቃራኒ የቆመው የህወሓት ቡድን የሚመሩት ደብረ ጽዮን በበኩላቸው የፓርቲው አመራሮች ለሁለት የከፈለው 14ተኛው ድርጅታዊ ጉባኤ ላይ በውስጣችን የተፈለፈለ የጥፋት አንጃ ቡድን የሚካሄደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳሸጋገረው ተናግሯል። ለዚህም ችግሩ ጉባኤ ማካሄድ ብቸኛ መፍትሄ ነው ሲሉ አክሏል። አቶ ገብሩ ግን ዶክተር ደብረጽዮንና ከእሳቸው ጋር በአንድ ጎራ የቆሙት አመራሮች ጉባኤ አካሂደው የተወሰኑ አመራሮችን ከስልጣን ማንሳት ፍላጎት እንዳላቸው ይገልጻሉ። አቶ ጌታቸው ረዳም ጉባኤው በተጀመረበት ቀን ባወጡት መግለጫ የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ በማለም ነው ብለዋል። አሁን የተገባበትን ክፍፍልና ውጥረት በጣም ሰፊና ጥልቀት ያለው እንዲሁም ከባድ ነው የሚሉት ወይዘሮ አረጋሽ ይህ ድርጅታዊ ቀውስ ከዚህ በፊት ከነበሩት የተለየ መሆኑን ያነሳሉ። ይህ ውጥረት አሁን የተፈጠረውን ችግር በፊቶቹ አንጻር ሲታይ በጣም የተለየ ይመስለኛል። ያኔ ህወሓት በአጠቃላይ ሲታይ ጠንካራ አቋም ውስጥ ሆኖ ሲንቀሳቀስ የነበረ ድርጅት ነው ይላሉ። ህወሓት ከዚህ በፊት ያጋጠሙትን ቀውሶች ዲሞክራሲያዊ በሆነ መንገድ ፈቶታል ባይባልም ችግሮቹ በተፈጠሩባቸው መንገዶች ተፈተው የድርጅቱ ህልውና ግን ለመቀጠል ችሏል ሲሉ ወይዘሮ አረጋሽ ያስታውሳሉ። በ1993ቱ ድርጅታዊ ቀውስ በኋላ አመራሩ በጣም እየተዳከመ መጥቷል በማለት ከድርጅቱ ወቅታዊ ሁኔታ በተጨማሪ ለ2 ዓመት የቆየ የትግራይ ጦርነት የአሁኑን ቀውስ የተለየ እንደሚያደርገው ወይዘሮ አረጋሽ ገልጿል። ህወሓት በተለይ የፖለቲካ፣ የማህበራዊና የኢኮኖሚ አውድ ውስጥ የገጠመውን ይህንን ቀውስ ለመፍታት እየሞከረ ያለው በቀደመው ዘዴ መሆኑን አቶ ገብሩና ወይዘሮ አረጋሽ ለቢቢሲ ተናግሯል። የተፈጠረውን ችግር በተለመደው መንገድ ነው ለመፍታት እየሞከረ ያለው የሚሉት ወይዘሮ አረጋሽ ፓርቲው አሁንም በስብሰናል፣ ጥገኝነት አለ፣ ሰብሳቢነት ነው ችግራችን የሚሉ የሚተነትኑ ሀሳቦችን እየደረደረ ነው ይላሉ። ይህ የወይዘሮ አረጋሽ ሀሳብ ባለፈው ሐምሌ አጋማሽ በወጣው የህወሓት መግለጫ ላይ ተንጸባርቋል። በመግለጫው የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲያዊ ህዝባዊነትና ሙስና ነው ብሎ ነበረ። ህወሓት በ1967 ያጋጠመውን የደደቢት ቀውስ አውራጃዊነት ተብሎ መሰየሙን፣ በቀውሱ የተሳተፉ ግለሰቦችም አውራጃዊነት የተጠናወታቸው የስልጣን ጥመኞች ተብለው መፈረጃቸውን ልብ ይላሉ። አሁን የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶችን በተፈቱበት መንገድ ሊፈታ እንደሚችል የቀድሞ አመራሮች ይናገራሉ። አቶ ገብሩ የስልጣን ሽግሽግ እንደሚኖር፣ አንዱ ቡድን ተመቶ ሌላው ተጠናክሮ እንደሚወጣ አያጠራጥርም ይላሉ። ወይዘሮ አረጋሽ በበኩላቸው በጉባኤው አመራሮች ሊቀያየሩ ይችላሉ፣ አንዱ ወረዳ አንዱ ሊመጣ ይችላል። ከዚህ በኋላ ግን ለትግራይ ህዝብና አሁን ላለው ችግር መፍትሄ ይዞ ይመጣል የሚል እምነት የለኝም። ክፍፍሉ እንደቀጠለ ቀውሱ እንደገና ጥልቀት ያለው ሆኖ ይቀጥላል ሲሉ አስተያየታቸውን ለቢቢሲ ተናግረዋል።